የማነበው የመጽሐፍ ቅዱስ ክፍል ሰቆቃወ ኤርምያስ ምዕራፍ 4 ቁጥር 1 ላይ ያለ ሐሳብ ነው። እሱን አነብና አጭር ጸሎት ከኔ ጋር እንጸልያለን። አማኒ፣ ቤቱን አስተካከልከው? አቀዘቀዝከው? በጣም ሞቋል። እንደዚህ ይነበባል። ቁጥር 1 ምዕራፍ 4 ሰቆቃወ ኤርምያስ። ወርቁ እንዴት ደበሰ! ጥሩ ወርቅ እንዴት ተለወጠ! የመቅደሱ ድንኳኖች በጎዳና ሁሉ ራስ ተበተኑ። ጥሩ ወርቅ የሚመስሉ የከበሩ የጽዮን ልጆች የሸክላ ሰሪ እጅ እንደሰራው እንደ ሸክላ ዕቃ እንዴት ተቆጠሩ። እንጸልይ። የተፈራህና የተከበርክ፣ ሁሉን ማድረግ የምትችል የሁላችን አምላክ፣ በሁላችን ላይ ልዑል የሆንክ፣ ሉዓላዊነትን የሚጋፋ የሌለ፣ አንተ አልፋ ኦሜጋ ያለህና የነበርክ የምትኖር አምላክ በዚህ ስላለህ እናመሰግናለን። እኔና ይሄ ሕዝብ ደግሞ ዛሬም ይሄን ሐሳብ እንድንከፋፈል በእንዲህ አይነት ሁኔታ ሁላችንን በመንፈስ ቅዱስ ረድተህን አግዘህን እዚህ በፊት እንድንገኝ ስላደረግክ ከፍ እናደርግሃለን። ቅዱስ አምላክ ሆይ፣ ከዚህ በኋላ ያለውንም ጊዜ እንድትባርክልን፣ ሐሳብና ፍቃድንም እንድትገልጽልን፣ ማለት የሚገባኝን እኔም ባሪያህ በፍጹም ግልጽነት ስለ አንተ እናገር ዘንድ አፌን እንድትከፍት ቃል እንድትሰጠኝ፣ ይህም ሕዝብ መስማት የሚገባው በውስጡ ሰውነቱ ልክ እንዲሰማ፣ እግዚአብሔር እያወራው እንዳለ እንዲረዳ፣ እንዲያውቅ፣ መንፈስ ቅዱስ በዚህ ቦታ ላይ አንተ ብቻ እንድትከብር ሁላችንን ለአንተ ክብር፣ ለአንተ ፈቃድ፣ ለአንተ ሐሳብና አጀንዳ አሳልፌ እሰጣለሁ። የትኛውም የጠላት የዲያብሎስ ሐሳብና ፈቃድ በጌታ በኢየሱስ ስም የተሰበረ ይሁን። የሚዋጋና የሚገዳደር የጨለማ ዓለም ተልእኮ በኢየሱስ ደም የፈራረሰ ይሁን። የሰው ነፍስ፣ ሥጋ፣ መንፈስ ሁሉ በእግዚአብሔር ቃል እውነት የተቀደሰ እንዲሆን እጸልያለሁ። የምንካፈለው የእግዚአብሔር ቃል የተባረከ ይሁን። የምንወስደው የጌታ እራት የተባረከ ይሁን። ሁሉ ለአንተ ክብር ይሁን በጌታ በኢየሱስ ስም፣ አሜን። አረፍ አረፍ እንላለን። ጌታ ይባርካችሁ። የማወራበት ሐሳብ ወይም የምናገርበት ርዕስ ወርቁ ለምን ደበሰ በሚል ሐሳብ ነው የምናገረው። ወርቁ ለምን ደበሰ ምን ማለት ነው? ይሄ ሐሳብ እዚህ ጋር ለምን እንደዚህ ገባ? እንዴት ነው ይሄንን ጸሐፊው ሊል የፈለገው? ለማን ነው የተባለው? እና መደበስ ማለት ምን ማለት ነው? እየደበሰ ደግሞ ያለው ማን ነው? ምንድን ነው? ወርቅ ነው ይላል። ግን ወርቅ ይደብሳል ወይ? ለምን ደበሰ? ለምን ተለወጠ? እንዴት ተደበሰ? እንዴት ተለወጠ? ጥሩ የሆነው ወርቅ፣ ያኛው መደበኛው አዲሱ መደበኛ ትርጉም ደግሞ ንጹህ ወርቅ ይለዋል። ንጹህ ወርቅ እንዴት ዋጋውን አጣ? እንዴት አቅሙን አጣ? እንዴት ከወርቅ ተራ ወረደ? እንዴት ከነበረው መልካምና ሻይን ከሚያደርግበት፣ ከሚያብረቀርቅበት፣ ሰው ሁሉ አናትና ከፍታ ላይ ከሚቀመጥበት፣ ከሚታይበት ወርዶ ወደ መድበስ ደረጃ፣ ወደ መፍዘዝ ደረጃ። መደበስ ማለት መፍዘዝ፣ መደበስ ማለት መለወጥ፣ መደበስ ማለት የነበረውን ማንነት ማጣት፣ የነበረውን ውበት፣ የነበረውን አቅም፣ የነበረውን ዋጋ ማጣት ነው እዚህ ጋር እያወራ ያለው። እንደምታውቁት ይሄ የሰቆቃወ ኤርምያስ በመጽሐፍ ቅዱሳችን ውስጥ በጣም በከባድ ሁኔታ በምሬት፣ በለቅሶ፣ በሐዘን፣ ሲቃ ውስጥ ያሉ ሰዎች ከደረሰባቸው ነገር ተነስተው በእግዚአብሔር ፊት የሚጮሁት ጩኸት ነው። እግዚአብሔር እንዲደርስላቸው፣ እግዚአብሔር እንዲታደጋቸው፣ እግዚአብሔር እንዲረዳቸው፣ እግዚአብሔር እንዲዋጋላቸው፣ እግዚአብሔር እንዲፈርድላቸው እየለመኑ ያሉ ሰዎችን ሐሳብ ተነስቼ ነው ማወራችሁ። ሙሉ ሰቆቃወ ኤርምያስ ራሱ ከመጽሐፉ ሐሳብ ስትነሱ ሰቆቃ ማለት የሰቆቃ ድምፅ፣ የሚያሳቅቅ፣ የሚያስለቅስ፣ የሚያስጨንቅ። እዚህ ክፍል ውስጥ ሳቅ ብትፈልጉ አታገኙም። እዚህ ክፍል ውስጥ ደስታ ብትፈልጉ አታገኙም። እዚህ ክፍል ውስጥ ፋሚሊ አንድ ላይ ተቀምጦ እንደዚህ የእግዚአብሔርን ሐሳብ የሚከፋፈልበትን ሁኔታ ማየት በጣም ከባድ ነው፣ ጭንቅ ነው። መጽሐፉ ራሱ እንደሚል የሚሳቀቁ ሰዎች ድምፅ ነው። የሚሳቀቁ ሰዎች ሐሳብ ነው። የሚሳቀቁ ሰዎች፣ የሚጮሁ ሰዎች፣ የሚያለቅሱ ሰዎች አንድ ላይ ተደምሮ የተጻፈ ታሪክ ነው አሁን እያነበብኩላችሁ። ስለዚህ ምዕራፍ 1ን፣ ምዕራፍ 2ን፣ ምዕራፍ 3ን ስታጠኑ እንዴት እግዚአብሔር እስራኤልን እንደተዋት፣ እንዴት እስራኤል እንደተበታተነች፣ እንዴት ከመስመር እንደወጣች፣ የእግዚአብሔር ፍርድ፣ የእግዚአብሔር ቁጣ፣ የእግዚአብሔር መቅሰፍት በእስራኤል ላይ እየተፈራረቀ እንዴት እንደመጣባት ይናገርና ምዕራፍ 4 ላይ ቁጥር 1 ወርቁ እንዴት ደበሰ። በሉ እስቲ ከኔ ጋር፣ ወርቁ እንዴት ደበሰ። ይሄን እያለ ያለው ጸሐፊው ነው። በዛ ሰዓት ወርቅ እጃቸው ላይ ነበረ። እስራኤላውያን ታውቃላችሁ፣ ከግብፅ ሲወጡ 430 ዓመት ሙሉ የደከሙበትን የለፉበትን ዋጋቸውን ተቀብለው ነው የወጡት። በግብፅ የነበረውን ወርቅ አንድም ሳያስቀሩ ይዘው ነው የወጡት። አምባር፣ ጉትቻ፣ ቀለበት፣ የተለያዩ ወርቆችን ይዘው ወጥተዋል። የልፋታቸውን ዋጋ ቆጥሮ እግዚአብሔር በዝብዘው እንዲወጡ ነው ያደረጋቸው። ግን የሚገርማችሁ ይሄ ወርቅ እጃቸው ላይ ያለ ወርቅ፣ እጃቸው ላይ ያለ ጌጥ፣ እጃቸው ላይ ያለ የከበረ ነገር ዋጋውን አጣ። የከበረ ነገር ደበዘዘ። የከበረ ነገር ደበሰ። የከበረው ነገር እንደ ቀድሞ መሆን አልቻለም። ለምን? ለምን? የቀድሞ ትጋታችሁ ለምን ደበሰ? የቀድሞ ፍቅራችሁ ለምን ደበሰ? የቀድሞ እምነታችሁ ለምን ደበሰ? የቀድሞ ጸሎታችን ለምን ደበሰ? የቀድሞ ህይወታችን ለምን ስፍራውን ለቀቀ? ለምን ወረድን? ለምን ወደቅን? ለምን ሳትን? ለምን ይሄ ሁሉ ሆነ መጣ? ማትመልሱልኝ ጥያቄ ነው። እዚህ ጋም እያላቸው ያለው ወርቁ እንዴት ደበሰ? ወርቅ ይደብሳል ማለት ነው። ወርቅ ማለት በጣም የሚያምር ነገር፣ ሁሉ ሰው እንዲኖረው የሚፈልገው ጉዳይ፣ ሁሉ ሰው የሚያጌጠው፣ እጁ ላይ የሚያስቀምጠው፣ ጣቱ ላይ የሚያሽከረክርበት፣ እንደ crown፣ እንደ አክሊል አናት ላይ የሚቀመጥ፣ እንደ ሀብል አንገት ላይ የሚንጠለጠል፣ በተለያየ አይነት መልክ ወርቅ ዋጋው ከባድ ነው። የወርቅ ጥቅም ብዙ ነው። Even በዚህ ዘመን፣ ይሄ ክፍል በሚጻፍበት ዘመን ነጋዴዎች እንደ ዛሬው እንደ ዶላር፣ እንደ ብር፣ እንደ ፓውንድ፣ እንደ ዩሮ አይነት መገበያያ ስላልነበራቸው በወርቅ ነበር የሚለዋወጡት። ይሄን ያህል ወርቅ እንሰፍርልሃለን፣ ይሄን ያህል material ላክልን ተብለው በወርቅ ነበር የሚገበያዩት። መገበያያም ነበረ ያኔ። በጣም ዋጋው ከባድ ነው። ዋጋው value በጣም ሁሉ የሚፈልገው ነው። ሁሉ በጣም እንዲኖረው የሚመኘው ነው። ግን ኖሯቸው እጃቸው ላይ ይሄ ወርቅ ይዘውት አግኝተውት አላጌጡበትም። እጃቸው ላይ እንዳለ ደበሰ። Why? ለምን? ለምን ይሄ ወርቅ ሊደብስ ቻለ? ለምን ዋጋውን አጣ? ወርቅ እኮ በየትኛውም ዘመን በየትኛውም ጊዜ ወርቅ ነው። ነገስታት በወርቅ ዋንጫ ነው የሚጠጡት። ነገስታት የወርቅ ዘንግ አላቸው። ነገስታት በተለያየ የሚያጌጡበት፣ ይሄ እኛ ለአልባሳትና ለጌጥ ከምንጠቀምባቸው ውጪ ቤቶቻቸውን፣ የመጋረጃዎቻቸው ቀለበቶች፣ ዘለበቶች፣ የቤታቸው ይሄ ምሰሶ እዚህ ጋር የምታዩቸው እነዚህ ምሰሶዎች በወርቅ የሚለበጡ ናቸው። ያኔ የሰለሞንን ቤተ መቅደስ ማየት ትችላላችሁ። የሚኖርበትን ቦታ እዩ። ከኛ ሀገር የሄደች ንግስት ሳባ ሰለሞን ይኖርበት የነበረውን ድንኳን አይታ ወይም ደግሞ መቅደሱን አይታ፣ ቤቱን አይታ፣ ቤተ መንግስቱን አይታ ነፍስም አልቀረላትም። በፊትህ የሚያገለግሉ ባሪያዎች ምንኛ የታደሉ ናቸው፣ ምናለ እኔ ከነሱ እንደ አንዱ በሆንኩ ብላ እስክትመኝ ድረስ ሴትዮዋ በሰው ባየችው ነገር ነፍስ አልቀረላትም። ነፍስ አልቀረላትም። ይሄ በጣም እንዲህ ነፍስ እስከማይቀር ድረስ ያስደመመ ወርቅ ደበሰ። በጣም ሕይወታችሁን ሰጥታችሁ፣ ብዙ ዋጋ ከፍላችሁ፣ ብዙ ጾማችሁ፣ አንብታችሁ፣ አልቅሳችሁ ያገኛችሁት ነገር ለምን እርካታ ነሳችሁ? ለምን ደስታ ከለከላችሁ? ለምን እንደምትፈልጉት መፈንጠዝ አቃታችሁ? ወርቅ ሳይኖር ያኔ በባዶ ታምሩ የነበረ፣ በባዶ ታጌጡ የነበረ፣ በባዶ በሰው ሁሉ ፊት ቀና ብላችሁ ታወሩ የነበረ ዛሬ ወርቁ መጥቶ ለምን ደበሰ? የምትፈልጉት ነገር እጃችሁ ገብቶ ለምን?
የሚሰማ ጆሮ ያለው ዛሬ ይስማ። አየሩ ላይ ይናገራሉ። ወርቅ ይደብሳል። የምትመኩበት፣ የምትመጻደቁበት፣ wow የምትሉት ነገር እርካታ ያሳጣችኋል፣ ደስታ ያሳጣችኋል።
ወርቅን ምንድን ነው የሚያደብሰው? ወርቅ ለምን ዋጋውን ማጣት ቻለ? እንዴት አጣ? የመጀመሪያ
24 ካራት ወርቅ እና 14 ካራት ወርቅ፣ እዚህ ሀገር 10ም አለ አይደል? እነዚህ ወርቆች ዋጋቸው አንድ ነው አይደለም እኮ። የ10 ካራት ዋጋና የ24 ካራት ወርቅ ዋጋ አንድ አይደለም። ግን የሚገርማችሁ ይሄ 24 ካራት የሆነ ወርቅ just 10 ካራት ወዳለው ደረጃ ወረደ። ውበቱን አጣ፣ መልኩን አጣ፣ ደበዘዘ፣ ደበሰ። የተለያየ ጭቃ፣ አፈር፣ ቆሻሻ እላዩ ላይ ከመጠራቀሙ የተነሳ ያ የነበረውን ውበት አጣ። ወርቅ እንደሚታጠብ ታውቃላችሁ አይደል? ወርቄን አስኮላው፣ ወርቄን አሳጠብኩ። እኔ በፊት የምመራ ቤተክርስቲያን ውስጥ የነበረ የቤተክርስቲያናችን መሪ ወርቅ ቤት አለው እና አንዳንዴ free ስሆን እሄዳለሁ። እስኪ እንዴት እንደሚያቀልጥ፣ እንዴት እንደሚሰራ አያለሁ እሱ ጋር ቁጭ ብዬ እና ይገርመኛል። ምንም አፈር የመሰለ ወርቅ ይገባና ወደ ውሃነት ይቀየራል። ከዛ በኋላ ቆሻሻው ተወግዶ ኩልል ያለ ወርቅ ይወጣል። ከዛ ያንን ኩልል ያለ ወርቅ ደረጃውን እየቀነሱ በካራት ይቀያየሩታል። 14፣ 18፣ 21 እያሉ ማለት ነው። በእኛ ሀገር 10 እንኳን እኛ ሀገር ብዙም አይታወቅም። ምን ልላችሁ ፈልጌ ነው፣ በጣም ጭቃ የሚመስል፣ አፈር የመሰለ፣ ድንጋይ የመሰለ፣ በፍጹም ይሄ ወርቅ ነው ብላችሁ አይደለም ጆሮአችሁ ላይ፣ አይደለም አንገታችሁ ላይ፣ አይደለም ጣታችሁ ላይ፣ አይደለም ደረታችሁና እጃችሁ ላይ ልታንጠለጥሉት ቀርቶ በፍጹም ልትጸየፉት የምትችሉት አይነት ነገር ነው። ልክ በእሳት አልፎ ከወጣ በኋላ ግን ዋጋውን ያገኛል፣ አቅሙን ይይዛል፣ ኃይሉን ይይዛል። አሁንም እዚህ ጋር እነዚህን ሰዎች በዚህ ምሳሌያዊ ንግግር እየነገራቸው የወርቅ ያህል ዋጋ የነበራቸው ሰዎች፣ የወርቅ ያህል ይሰሙ፣ ይደመጡ፣ ይፈሩ፣ የእሱ ያለ የእሷ ያለ ያስብሉ የነበሩ ሰዎች ዋጋቸውን አጡ፣ ደረጃቸውን አጡ። ለምን? ወርቅ ወርቅነቱን የሚታወቀው እሳት ውስጥ ሲያልፍ ነው፣ ሲኮላ ነው፣ ሲታጠብ ነው፣ ሲጸዳ ነው፣ ሲነጻ ነው። ላዩ ላይ የተጫነ፣ ያደበሰው፣ ያፈዘዘው፣ ያበላሸው፣ የለወጠው ነገር በሙሉ ከላዩ ላይ ሲራገፍ በእሳት ወርቅነቱ ይወጣል። ዛሬም መንፈስ ቅዱስ በእሳቱ ሕይወታችን ላይ ያለው ውበታችንን ያጠፋ ነገር በሙሉ ያስወግድልን። የአምላክ ልጆች፣ እያወራሁበት ያለሁት ሐሳብ እቺ እስራኤል የወርቅ ያህል value ነበራት ለአምላክ። በነበረችባቸው አካባቢዎች ሁሉ አስፈሪና ገዢ የነበረች ነበረች። አይደለም እሷ፣ ድንጋዮቿ ቤተ መቅደስ ያቆሙ ናቸው፣ ያነጹ ናቸው። የእስራኤል አገር ድንጋይ ዝም ብሎ እንደ እኛ አገር ኮብልስቶን የምትጥለው አይደለም። ለመቅደስ ግንባታ የሚጠቅሙ ድንጋዮች ናቸው። ዛሬ ግን ከመተዋ የተነሳ፣ ከሐዘኗ የተነሳ፣ ከመደበሷ የተነሳ፣ ስፍራ ከመልቀቋና ዋጋ ከማጣቷ የተነሳ የከበሩ ነገሮቿ ሁሉ በየመንገዱ ተበታትነዋል አለ። እንደሱ ነው የሚለው። ወርቁ እንዴት ደበሰ? ንጹሕስ ወርቅ እንዴት ተለወጠ? የከበሩ ድንጋዮች በየመንገዱ ዳር ተበታትነዋል። እንደ ወርቅ ይቆጠሩ የነበሩ የከበሩ የጽዮን ልጆች የሸክላ ሰሪ እጅ እንደሰራው እንዴት አሁን እንደ ሸክላ ዕቃ ሆኑ? ተመልከቱ። የእስራኤል ልጆችን የሚያነጻጽረው በጣም ከከበረ ወርቅ ጋር ነው። የከበረ ወርቅን ማንኛውም ሰው ለማግኘት እንደሚሯሯጥ፣ ለማግኘት ዋጋ እንደሚከፍል፣ ለማያስ ለማድረግ፣ ገንዘብ ለማድረግ፣ ለመጠቀም፣ በወርቅ በጣም shine ለማድረግ እንደሚጓጓና እንደሚናፍቅ የእስራኤል ወይም የጽዮን ሴት ልጆች፣ ወንድ ልጆች እንደዚህ እንደ ወርቅ ነበር የሚያምሩት። ዛሬ ግን አንድ የሆነ ሸክላ ሰሪ እንደሚሰራው አፈር ሆኑ። አንድ ሸክላ ሰሪ እንደሚሰራው ጀበና ሆኑ፣ ድስት ሆኑ፣ ገል ሆኑ፣ እንስራ ሆኑ፣ ጋን ሆኑ። Compare እያደረገ ያለው ወርቅንና ሸክላ የሚሰራውን ነው። ሸክላ ማለት አፈር ነው። ቀይ አፈር በለው፣ ጥቁር አፈር በለው፣ ምንም በለው አፈር አፈር ነው። ይሄን አፈር compare እያደረገ የነበረው ከወርቅ ጋር ነው። እስራኤልን እግዚአብሔር እንደ ወርቅ ነው የሚስላት። ስሙኝ የእግዚአብሔር ወንድና ሴት ልጆች አማኞች፣ እግዚአብሔር በክርስቶስ እያንዳንዳችንን ከወርቅ በላይ የሆነ quality ሰጥቶ ነው እዚህ ቤት የሰበሰበን። ያ quality ለምን ደበሰ? ያ ህይወት ዛሬ በተፈለገው ልክ ለምን መቀጠል አልቻለም? የማትመልሱልኝ ጥያቄ፣ የትናንትና ትጋታችን፣ የትናንትና ፍቅራችን፣ የትላንትና ጸሎታችን፣ የትላንትና እምነታችን፣ የትላንትና እግዚአብሔርን ለማገልገል ያለን ረሃብና ጥማት ናፍቆታችን ዛሬ የት ነው ያለው? እንደዛው ነን፣ እንደዛው ነን የእግዚአብሔር ልጆች። That's why 21 ቀን በእግዚአብሔር ፊት መጮህ ያለብን፣ 21 ቀን በእግዚአብሔር ፊት መጸለይ ያለብን። እየጸለይኩኝ የብዙ ሰዎች ትጥቅ ተፈቶ አየሁ። ብዙ ሰዎች ከመጸለይ ይልቅ፣ ከማመስገን ይልቅ ምሬት፣ ማጉረምረም። ትላንትናም እዚህ ብሩክቲ እየጸለይን ትናገር ነበር፣ ስለ ደስታ ታወራ ነበር። እነሱ ከሰው ደስታ ርቋል። Reason ኑን አታውቁም። እንደ ማንኛውም ሰው ወጥታችሁ ትሰራላችሁ፣ ትለፋላችሁ፣ ትደክማላችሁ፣ ትጥራላችሁ። ግን የጣራችሁትን ያህል አትደሰቱም። ቤታችሁ ስትመጡ ደስታ የለም። ቤታችሁ ስትገቡ ሰላም የለም። ቤታችሁ ስትገቡ ረፍት የለም። መሰዊያችን ፈርሷል። Why? አሁን ነው ያደበሰውን ነገር ነቅለን ማውጣት ያለብን። አሁን ነው ያደበሰንን ነገር ከህይወታችን ነቅለን መጣል ያለብን የጌታ ልጆች። ስለዚህ እዚህ ጋም ነቢዩ እስራኤልን ሰብስቦ እናንተ ቤት እኮ ወርቅ ነበረ፣ እናንተ ቤት እኮ የሚያምር ነገር ነበረ። ለምንድን ነው ይሄ የሚያምረው ነገር እንዳያምር የሆነው? የወርቅ ያህል ዋጋ ኖሯችሁ የሸክላ ያህል የወረዳችሁት ለምንድን ነው? በወርቅ ልክ ተመዝናችሁ ለምን አፈር ሆናችሁ? በጭቃ ልክ እንዴት ተመዘናችሁ? ታች እንዴት ራሳችሁን አገኛችሁት? እግዚአብሔር ላይ አስቀምጧችሁ position ኣችን ከአብ ቀኝ ነው ብለን እየዘመርን፣ ከአብ ቀኝ ነው ያለነው እያልን እንዴት መንደር ውስጥ ተገኘን? እንዴት ታች ወረድን? እንዴት ሰው ሆንን? እንዴት አፈር ሆንን? እንዴት ዓለማዊ ሆንን? ለምን? ክፉ ልማዶች የተሰበሩ ይሁኑ። ስለዚህ እቺ የከበረች እስራኤል ወርቅ የመሰለ ዋጋዋን አጥታ ሸክላ ሆነች። ለመቅደስ ግንባታ ይፈለጉ የነበሩ ድንጋዮቿ በየሜዳ ተበታተኑ። ይጠቅማሉ፣ ያገለግላሉ፣ በቃ እግዚአብሔር ረድቷቸዋል፣ ተቀብተዋል ብለን ያልናቸው ሰዎች የት ናቸው ዛሬ? ለምን? ማንም ላይ እጃችሁን መጠቆም አትችሉም። ማንም ላይ። ይሄ አዲስ ኪዳን ነው። ማንም ማንንም መክሰስ አይችልም። ማንም። በሃይማኖት ብትኖሩ ራሳችሁን መርምሩ ይላል እግዚአብሔር ቃል። ራስን ነው መፈተሽ፣ ራስን ነው ማየት። የቱ ጋ ነው ያለሁት? የቱ ጋ ነው የቆምኩት? እየጸለይን ነው እንደ ድሮ? እያመለክን ነው እንደ ድሮ? ኃይል አለን ዛሬም እንደ ትላንትናው? ቅድስናችን ምን ይመስላል? እግዚአብሔር መፍራታችን ምን ይመስላል? ለእግዚአብሔር ያለን commitment ምን ይመስላል? የእግዚአብሔርን ጉዳይ ቸል አላልንም? የእግዚአብሔር ጉዳይ ላይ በቃ ጆሮ ዳባ ልበስ አላልንም? የራሷ ጉዳይ የራሱ ጉዳይ አላልንም ወይ? እሱ ነው ወርቅ መደበስ ማለት። እሱ ነው ትጋት ማበላሸት፣ ትጋትን መለወጥ ማለት። እሱ ነው የቀድሞውን ሕይወት ያዘቀጠ ያወረደ። ስለዚህ እነዚህም ሰዎች በገቡበት ሁኔታ ውስጥ ሆነው አንድ ነገር ልንገራችሁ ወደዚህ ከመግባቴ በፊት። እግዚአብሔር እስራኤልን ገና በደህናው ሰዓት፣ አንድ አብርሃም ብቻውን ሆኖ በነበረ ሰዓት ምዕራፍ 15 ላይ ራእይ ሰጠውና ዘር ያንተ ባልሆነ አገር ሄዶ 430 ዓመት ይገዛል፣ ባሪያ ይሆናል፣ ተላልፎ ይሰጣል ብሎ ነገረው። ከዛ ጊዜ ደረሰና በዛ፣ በጣም በዛ። Actually ሲገቡ ወደ ከ70 እስከ 75 የሚደርሱ ሰዎች ናቸው የገቡት። አንድ ብቻ ሆኖ 70 ደርሷል። እሱም በራሱ መብዛት ነው፣ መስፋት ነው፣ በጣም ብዙ ነው። አንድ ግለሰብ 70 ሲሆን ብዙ ነው። ግን የሚገርማችሁ ያ ብቻ አይደለም፣ በሚሊዮን የሚቆጠር ሆነ ገባ። እንዳለው ጌታ ከ430 ዓመት በኋላ ቃሉን ፈጽሞ የአባቶቻቸውን መሐላ ኪዳን አሰበና መጥቶ ከተገዙበት ጽኑ ባርነት ነፃ አወጣቸው። ከሚያስጨንቅ ካስገባሪው እጅ አሳረፋቸው። 400 ምናምን ዓመት የሰሩበትን ዋጋ ተቀብለው ወጡ ከግብፅ። ከወጡ በኋላ ግን ዋጋቸውን ሲሰጣቸው፣ እግዚአብሔር ሲፈርድላቸው፣ እግዚአብሔር ሲራራላቸው፣ እግዚአብሔር ሲምራቸው፣ እግዚአብሔር እንዳገዛቸውና እንደረዳቸው ለእግዚአብሔር የሚገባ ክብር መስጠት ሲገባቸው ባገኙት ወርቅ ጥጃ ነው የሰሩት። ባገኙት ወርቅ በፊታቸው የሚሄድ አስታሮት ነው ያቆሙት። ባገኙት ወርቅ አመነዘሩ። ባገኙት ወርቅ እግዚአብሔርን በደሉ። በእግዚአብሔር ላይ ሴሰኑ። በእግዚአብሔር ላይ ባገኙት ዛፍ ስር ሁሉ መጋደም ጀመሩ።
ያገኙትን ሁሉ መመኘት፣ ያገኙትን ሁሉ ማግበስበስ ፈለጉ። አየህ፣ ከዛ ይሄ በጣም ያረካኛል፣ ያሳርፈኛል፣ ያስደስተኛል ያሉት ወርቅ እጃቸው ላይ ደበሰ። እጃቸው ላይ የወርቅን ዋጋ አጣ። እመኑኝ፣ በብዙ የእግዚአብሔር ምሕረትና በጎነት ቸርነት ተጎብኝታችሁ እግዚአብሔር favor አድርጎላችሁ በህይወታችሁ እንዲና እንዲያ የምትሏቸው ነገሮች ሲበዙላችሁ ያኔ ከፊት ይልቅ በእግዚአብሔርም በሰውም ፊት ትሁት መሆን ያለባችሁ እናንተ ናችሁ። መውረድ ያለባችሁ ያኔ ነው። ልባችሁ ብድግ ያለ ቀን ብድግ የተሰኛችሁበት ጉዳይ እጃችሁ ላይ ይደብሳል። ሳትመኩበት ሳትመጻደቁበት ዋጋ ያጣል። ወርቁን ሸክላ አፈር ያደርገዋል። ጌታ አፈር ያደርገዋል። የተመካህበትን ነገር ከእጅ ይበትነዋል። እንዳይመስላችሁ፣ እንዳይመስላችሁ። ሁሌ የማይለወጥ የጸና አምላክ እግዚአብሔር ብቻ ነው። የትኛውም ነገር ተቀያያሪና ተለዋዋጭ። የአምላክ ልጆች ሁሌ በህይወታችሁ የሚመጡና የሚሄዱ ነገሮችን ቆም ብላችሁ አስተውላችሁ ሄደው እዩዋቸው። በእናንተ fault፣ በእናንተ ችግር፣ በእናንተ አለመስማት፣ በእናንተ አይገቡ የሆኑ አካሄዶች፣ የማይገቡ button ኦችን ነካክታችሁ የመጡ ችግሮች ካሉ immediately ከዛ ጉዳይ ውጡ። የደበሰባችሁን ነገር እግዚአብሔር ማጥራት ይጀምራል። የደበሰውን ነገር እግዚአብሔር መልኩን ማስዋብ እግዚአብሔር ይችላል። ነገር ግን ከእናንተ ፍቃድ ውጭ ደግሞ ከየትኛውም ከጨለማ ዓለም ከሰይጣን ከልዩ ክፉ ሰዎች የሚመጣ ማንኛውም አይነት ነገር ጉዳይ ደግሞ ሆኖ እግዚአብሔር አውቆት ከሆነ ግድ የለም ጠብቁ፣ እሱን እስከሚያልፍ ድረስ። እዚህ ውስጥ ሁለት አይነት ሰዎች ነው የምናየው። እንደ ሐሳቡ ሄደው እንደ ሐሳቡ ባልሄዱ ሰዎች በሚከፍሉት ዋጋ አብረው ተደምረው ዋጋ እየከፈሉ ያሉ ሰዎች አሉ። እዚህ እስራኤል አባቶች ታሪክ ውስጥ ልክ ለኃጢአተኛው የመጣው ለጻድቁ ይተርፋል እንደሚባለው ማለት ነው። እንደዛ ሆነው ዋጋ እየከፈሉ ሰዎች አሉ። ደግሞ በስነ ስርዓት ጭምልቅልቅ ያለ ህይወት ውስጥም ደግሞ ገብተው ጽዋቸውን እየጠጡ ያሉ አሉ፣ እየጨለጡ ያሉ አሉ። ስለዚህ ማንም ሰው እግዚአብሔር ላይ ምንም ማድረግ እስከማይችል ድረስ የእጁን እየተቀበለ ያለበት ሰዓት እንዳለ ይሰማኛል የአምላክ ልጆች። ስለዚህ በሚቀጥሉት ጊዜያቶች እነዚህ የደበሱ ጉዳዮችን እያጠራን እየጎለጎልን እያወጣን ወርቅነታችንን፣ አንጸባራቂነታችንን፣ ተፈላጊነታችንን በእግዚአብሔር ፊት ነፍሳችንን በማፍሰስ ማሳየት መቻል አለብን። ማንም ከማንም እስከማይለይ ድረስ በእግዚአብሔር ፊት የብዙ ሰው መሠዊያ ፈርሶ ብዙ ነገሮች ቦታቸው ለቀው ነው ያየሁት። Almost ከሳምንት በላይ ሆኖኛል ተደጋጋሚ ነገር ማየት ከጀመርኩ። ስለዚህ ሁሉ ሰው በእግዚአብሔር ፊት የደበሰበትን ነገር እየነጠረ እንዲያወጣ ይገባል። ወርቅ ነው የምትሉት ነገር ወርቅ እንዳይሆን የሚያደርገው የትኛውም የአካሄድ የተበላሹ የአካሄድ ልምምዶችን በሙሉ እየነቀሳችሁ ከህይወታችሁ አውጡና ጣሉ። ያኔ ወርቅነታችሁ ይወጣል። አፈር እንዳትሆኑ፣ ሸክላ እንዳትሆኑ ማለት ነው። ክብር ለእግዚአብሔር ይሁን። እዚሁ ክፍል ላይ ምን ይላል መሰላችሁ? ምዕራፍ 3 40 እና 41 ምን ይላል? ተነሺ ነው ምዕራፍ 3 ላይ ያለው መንገዳችንን እንመርምርና እንፈትን፣ ወደ እግዚአብሔርም እንመለስ፣ ልባችንን ከእጃችን ጋር በሰማይ ወዳለው ወደ እግዚአብሔር እናንሳ። አሁን መንገዳችንን እንመርምር ካለ በኋላ ወደ እግዚአብሔር እንመለስ ካለ በኋላ አንድ ነገር ነው ያለው። ልባችንን ከእጃችን ጋራ ወደ ሰማይ ወዳለው እግዚአብሔር እናንሳ። ምን ማለት ነው? እንዴት ነው ልብን ከእጅ ጋር ወደ ሰማይ የምታነሱት? 30 ሰከንድ እስቲ ያስቡት። እንዴት ነው ልባችሁን ከእጃችሁ ጋር የምታነሱት? ምን ማለት ነው? Just እዩኝ፣ እጄን ሳነሳ እንደዚህ እጄን እንደማነሳው እጄን የማነሳው እንደዚህ ማለት ይሄ እጅ ማንሳት አንደኛ ምስጋናን ለእግዚአብሔር ክብርን ለእግዚአብሔር እውቅናን መስጠትን ነው የሚያሳየው። ሁለተኛው ደግሞ በቃ እኔ አልቻልኩም፣ ተማርኬያለሁ፣ አቅቶኛል፣ አቅም የለኝም፣ በዚህ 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 ጉዳይ በቃ ዝያለሁ፣ እግዚአብሔር ሆይ ከዚህ በኋላ ካልደረስክልኝ ምንም ነኝ፣ እርዳኝ። ብዙ አባቶች እንደሱ ነው ያደረጉት። ጴጥሮስን እዩት፣ ና ተብሎ ሄዶ immediately ሲሰምጥ እጁን አይደል አንስቶ የጮኸው።
ልክ እጅ ማንሳት ማለት የአምላክ ልጆች የመጀመሪያው ያላችሁን አክብሮት፣ ለምሳሌ እንካ ብዬ ብሰጥ ለዮኒ እጄን ዘርግቼ ነው የምሰጠው። መስጠት ነው። እጃችሁን ስታነሱ አንደኛው ለእግዚአብሔር ምስጋና ነው የምትሰጡት፣ ክብር ነው የምትሰጡት፣ ያላችሁን ፍቅር ነው የምትገልጹለት። ሁለተኛው ደግሞ በህይወታችሁ ጉዳይ ላይ እግዚአብሔር ጣልቃ እንዲገባ ምንም ማድረግ እንዳልቻላችሁ እንደተማረካችሁ የምትገልጹበት ነው። ግን እዚህ ጋር እያወራላቸው ያለው መንገዳችንን እንመርምር፣ እንሰልል፣ እንወቅ። እንዴት እየሄዳችሁ ነው? ወዴት እየሄዳችሁ ነው? ወርቅን ወርቅ እንዳይሆን ሊያደርግ የሚችል ጉዞ ነው ጉዟችሁ ወይንስ ወርቅን ወርቅ ሊያደርግ የሚችል ጉዞ ነው? እሱን ለዩ መጀመሪያ፣ እሱን መርምሩ፣ እሱን ፈትሹ፣ እሱን አውቁ፣ እሱን አጥሩ። እሱን ካጠራችሁ በኋላ ግን okay ብላችሁ የሆነ ነገር ከገባችሁ በኋላ በገባችሁ ጉዳይ ላይ እጃችሁን ሳይሆን ልባችሁም አብሮ ይነሳ። እጃችሁ ቢነሳ ልባችሁ ካልተነሳ ትርጉም የለውም። በሌላ አማርኛ በአንድ ጉዳይ ላይ ተደጋጋሚ ንስሐ የምትገቡ ሰዎች ካላችሁ ተሸውዳችኋል። ንስሐ አልገባችሁ። ንስሐ መጸጸት፣ መናዘዝ፣ መተው፣ እነዚህ ሶስት ነገሮች ያጠቃላል። ጥፋት መሆኑ ገብቶ ትናዘዛለህ። በተናዘዝከው ጉዳይ ላይ ደግሞ ድጋሚ በዛ ጉዳይ ላይ አለመገኘት ትተወዋለህ። ከተውከው በኋላ መንገድህን ትቀይራለህ። ያ ካልሆነ ግን ደጋግማችሁ ደጋግማችሁ ዛሬም ነገም same thing boring ነው የሚሆነው። እሱ ንስሐ አይደለም። እሱ እግዚአብሔርን cheat ማድረግ ነው። እሱ እግዚአብሔርን ማታለል ነው የሚሆነው። እግዚአብሔር ደግሞ ጻድቅ አምላክ ነው። እንዲህ በቀላሉ የምትሸውዱት አምላክ አይደለም። ስለዚህ የጌታ ቅዱሳን በህይወታችሁ የወርቅ ያህል value የነበረው ነገር ለምንድን ነው የደበሰው? ለምንድን ነው የጠፋው? ለዚህ ነው ሰቆቃው ላይ ያሉትን ሰዎች ወርቁ እንዴት ደበሰ? ለምን ደበሰ? ይዘዋል እኮ በቃ ደሞዛችን ነው የለፋንበት ነው ብለው ይዘው ወጥተው ነበረ። ያ እጃቸው ላይ ያለውን ወርቅ እግዚአብሔር አፈር አደረገው፣ ውበቱን አሳጣው። የለመዱት ልማድ የወጡበት የገቡበት ቦታ ሁሉ አቆሸሸው። By nature ወርቅ ይታጠባል። ቅድም ነግሬያችኋለሁ። ወርቅ ዋጋው፣ ውበቱ፣ አቅሙ እንዲጨምር ሁልጊዜ በየተወሰነ ጊዜ ይታጠባል፣ ይጸዳል። እላዩ ላይ የተለያየ ቆሻሻ ስለሚጠራቀም ቀለበት ላይ ያለ፣ አንገት ላይ ያለ፣ bracelet ብላችሁ የምትሉት የተለያየ የወርቅ አይነቶች ካሏችሁ ታሳጥቧቸዋላችሁ ወርቅ ቤት ሄዳችሁ። ለምን? ውበቱ እንዲወጣ፣ አቅሙ እንዲወጣ፣ shine እንዲያደርግ፣ እንዲያንጸባርቅ፣ ወርቅ መሆኑ እንዲታወቅ። እንደየዋጋው የ10 ካራቱና የ24 ካራቱ አንድ አይነት አይደለም አቅሙ። የመታየት ጉልበቱ የዛን ያህል ነው። ያኛው በጣም attract ያደርጋል፣ ይሄኛው ደግሞ እዚህ ጋር ቅድም እንዳነበብኩላችሁ አይነት ቃል የደበሰ ነው። ለምን ደበሰ የተባለው እስራኤል ጋር የነበረ ወርቅ genuine የሆነ ንጹህ ወርቅ ነው የሚለው። አረ ያነበብኩላችሁ ክፍል ራሱ ንጹህ ወርቅ እንዴት ተለወጠ? ያን ብርቱ የሆነ ሰው ሁሉ ይቀናበት የነበረው ትጋትሽ የት ገባ? ለምን ተለወጠ? ምን አግኝተሽ? ምን አግኝቶ? ለምን ተዋችሁት? ያንን ፍቅር፣ ያንን commitment፣ ያንን እግዚአብሔርን መፍራት፣ በእግዚአብሔር ፊት መጮህ፣ መቀጣጠል፣ መንደድ ዛሬ የት ሄደ? ማን ወሰደባችሁ? ለምን? ቆም በሉና አስጥሉ። ወርቃችሁን ያደበሰባችሁን እግዚአብሔር ከላያችሁ ላይ ይገንጥልላችሁ። እሱን ማራቅ የምትችሉት የእግዚአብሔር ልጆች፣ ይሄ physically የምናየው ይሄ ድንጋዩ ወርቅ ወርቅ ቤት ሄዶ እንደሚታጠብ እኛም ውስጥ ያለ የአምላክ አቅም በንስሐ ይታጠባል። በእግዚአብሔር ፊት በመቅረብ ይታጠባል። That's why ለዛ ነው 21ዱ ቀን በእግዚአብሔር ፊት ነፍሳችን እናፍስስ እያልኩ ያለው። ስለዚህ እዚህ ጋር ያሉ ሰዎችን መንገዳችንን እንመርምርና እንሰልል። ሁሉ ሰው መንገዱን ይመርምር፣ ሁሉ ሰው መንገዱን ይሰልል። እንዴት እየሄዳችሁ ነው? ከባልንጀሮቻችን ጋር ያለን communication ምን ይመስላል? ከጎረቤቶቻችን ጋር፣ ከ family ዎቻችን ጋር፣ በዙሪያችን ካሉት ጋር እንዴት ነው እየሄድን ያለ ነው? ከእግዚአብሔር ጋር እንዴት ነው እየሄድን ያለ ነው? እያንዳንዱ ሰው በግሉ እንዴት ነው እየሄደ ያለው? እሱን መሰለል በጣም important ነው፣ ወሳኝነት ነው። ልክ ከሰለላችሁ በኋላ አሁን እጃችሁን ከልባችሁን ጋር ወደ እግዚአብሔር ስናነሳ እግዚአብሔር ይወስደዋል። በሌላ አማርኛ ይደግፋችኋል። በምትፈልጉት እርዳታ ልክ እግዚአብሔር ቆጥሮ ይመጣላችሁ። እያወራ ያለ ይህንን ነው። የጌታ ልጆች፣ እዛው ምዕራፍ 2 ቁጥር 19ም ላይ እንዳልኳችሁ በጣም ይሄን ሀሳብ እግዚአብሔር ከሰጠኝ በኋላ በጣም አጠናው ነበር የሰቆቃ ኤርሚያስን በጣም። ተነሺ፣ ምዕራፍ 2 ቁጥር 19 ላይ ተነሺ። እስቲ አጠገባችሁ ያለውን ሰው ሴት ከሆነች ተነሽ፣ ወንድ ከሆነ ተነሳ በሉልኝ። እንደገና ከፍ ባለ ድምፅ እግዚአብሔር ነው እያለ ያለው። ተነሺ፣ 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 በሌሊት በመጀመሪያው ክፍል ጩሂ፣ በጌታ ፊት ልብስሽን እንደ ውሃ ልብሽን እንደ ውሃ አፍስሺ። በጎዳና ሁሉ ራስ ላይ በራብ ስለ ደከሙ ስለ ሕፃናትሽ ነፍስ እጆችሽን ወደ እርሱ አንሽ። ምን ማለት ነው? በሌሊት በመጀመሪያው ክፍል ጩሂ፣ ተነሽ፣ ልብሽን እንደ ውሃ በእግዚአብሔር ፊት አፍስሺ። ልብ ይፈሳል እንዴ በእግዚአብሔር ፊት? ንገሩኝማ፣ ልብ ይፈሳል ወይ? ለምንድን ነው እንደዛ ያለው? ቅድምም መንገዳችንን እንመርምር ካልኳችሁ በኋላ ካለ በኋላ መጽሐፉ ያነበብኩላችሁ ሐሳብ እጃችንን ከልባችን ጋር፣ ብዙ ሰው ለእግዚአብሔር እጁን ነው የሚያነሳው፣ ልቡን አይሰጥም። እግዚአብሔር ደግሞ አሁን የሚፈልገው ይሄን part ነው። እዚህ ውስጥ ነው ብዙ ነገሮቻችንን ያደበሰ፣ እዚህ ውስጥ ነው ብዙ ነገራችንን ያፈዘዘ የለወጠ ያለ፣ ትጋትን፣ እምነትን፣ ቅናትን፣ ሩጫን፣ አገልግሎትን፣ ፍጻሜን፣ ተስፋን ጭልም ያደረገ የተሰገሰገ ዓለማዊ ምኞት፣ የዚህ ዓለም ኑሮ ማሰብ፣ ልዩ ልዩ ጉዳዮች ገብተው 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 የእግዚአብሔርን አስወጡት፣ የእግዚአብሔርን ቦታ ያዙ፣ ተቆጣጠሩ። እነሱን እግዚአብሔር ዛሬ መለየት ይፈልጋል። ስለዚህ ልብሽን በእግዚአብሔር ፊት አፍስሺ። ልብ ይፈሳል። አሁን እግዚአብሔር የሚፈልገው ቃላችን እንድናፈስለት አይደለም። Wow የኔ ጌታ ምን እኔ አንዳንዴ ስጸልይ ማለት ነው፣ ያው እንትኔ ልነግራችሁ ፈልጌ ሳይሆን ቃላት ያጥረኛል። እንደው እንዴት አድርጌ ላስረዳችሁ? ለእኔና ለእሱ ነው የሚገባው። ለእናንተ ልትፈርዱብኝ ትችላላችሁ። አሁን ባወራባችሁ ምነካው ነው የሚያስብለው። እና ግን አንዳንዴ ቃላት እንደሱ ማፍሰስና ማሽጎድጎድ ሳይሆን፣ በሱ ልክ ሳይሆን እግዚአብሔር አሁን የሚፈልገው ልብን፣ ልባችንን ፍስስ ማድረግ። ምን ማለት ነው? በሌላ አማርኛ በሙሉ ኃይላችሁና አቅማችሁ ወደ እግዚአብሔር መመለስ፣ ወደ እግዚአብሔርን መፈለግ፣ ወደ እግዚአብሔር መምጣት፣ ወደ እግዚአብሔር መቅረብ። ያኔ ይሄ ልባችንን ያፈሰስንለት እግዚአብሔር ምንድን ነው የሚለው? ስለ ልጆቻ፣ ስለ ደከሙ ሕፃናቶችሽ፣ በጎዳና ሁሉ ላይ በራብ ስለተመቱ ሰዎች እግዚአብሔር አምላክ መልስ ይሰጣል ይላል። በቤታችሁ ላሉ ጉዳዮች፣ በህይወታችሁ ላሉ የትኛውም ክፍተቶች እግዚአብሔር መልስ እንዲሰጥ ከፈለጋችሁ ልባችሁን ማፍሰስ ጀምሩ። ልባችንን እንድናፈስ እግዚአብሔር ይፈልጋል። አሁንም ምዕራፍ 5 19ና 22 ምን ይላል? አቤቱ አንተ ለዘላለም ትኖራለህ፣ ዙፋንህም ከትውልድ እስከ ትውልድ ነው። ስምህ ስለምን ለዘላለም ትረሳናለህ? ስለምንስ ለረጅም ዘመን ትተወናለህ? አቤቱ ወደ አንተ መልሰን፣ እኛም እንመለሳለን። ዘመናችን እንደ ቀድሞ አድስ። ነገር ግን ፈጽመህ ጥለኸናል፣ እጅግም ተቆጥተኸናል እያሉ ያለቅሳሉ። ይኸውላችሁ አንተ ዘላለማዊ ነህ። በዘላለማዊነትህ ማትለወጥ ሕያው አምላክ መሆንህ ገብቶናል። እኛንን እየተቀየርን ያስቸገር ነው። እኛንን እየተለወጥን ያስቸገር ነው። አንተ ጋር ችግር የለም። ግን አንድ ነገር እንላለን። አቤቱ አንተ ለዘላለም ትኖራለህ፣ ዙፋንም ከትውልድ እስከ ትውልድ ነው። ምን ማለት ነው? በቃ ማትለዋወጥ ነህ። ማንም መጣ ሄደ፣ አንተ አንተ ነህ። ዓመቶችን፣ ዘመናትን፣ ወራትን የሚቀይርብህ ቢቀንስብህ የለም። ነገር ግን በሰማይ ወዳለው ስለምን ለዘላለም ትረሳናለህ? ስለምንስ ለረዥም ዘመን ትተወናለህ? ካለ በኋላ አቤቱ ወደ አንተ መልሰን እኛም እንመለሳለን። እግዚአብሔር ነው ይህን የሚያወራቸው። የአምላክ ቅዱሳን፣ አቤቱ ወደ አንተ መልሰን እኛም እንመለሳለን ካለ በኋላ ልክ የተመለሰ ሰው መታወቂያው መገለጫው ምንድን ነው ሲባል ዘመኑ ይታደስለታል። የቀደመው አቅማችሁ ይታደሳል። የቀደመው ጉልበታችሁ ይፈረጥማል። እንደ ይሄ የደበሰው ወርቅ፣ ዋጋውን ያጣው ወርቅ የወርቅነቱን ዋጋ ይዞ በእግዚአብሔር ፊት መቀጠል ይጀምራል። ያንን ለማድረግ ነው በእግዚአብሔር ፊት ይሄ የንስሐ ጸሎት የሚያስፈልገን። በእግዚአብሔር ፊት የመመለስ፣ ነፍስን የማፍሰስ ልመና እንድናቀርብ የተፈለገው። በጣም ከብዙ ሰው ጋር ተደዋወልኩኝ። ባለፈውም ኖርዝ ካሮላይና በነበረው ኮንፈረንስ ላይ እንደ አገር አቀፍ ይመስላል አይደለ? ፓስተር ዘርዬ አርብ ዕለት ገና እንደገባን ያወራ የነበረው ሀሳብ ስለ መንበርከክ፣ ስለ መጸለይ። ብዙ ሰው ጸሎት ትቷል። ብዙ ሰው ልመና ትቷል። ሰዎች እግዚአብሔርን ከሚፈልጉ ይልቅ ምድራዊ ነገር ነው የሚፈልጉት በጣም ብሎ ብዙ ነገር ያወራ ነበር። እውነት ነበረ። እኔም ራሴን እዛ ውስጥ አየሁት እና በጣም ኤልያስ እጅ የምታክል ደመና እስክታይ ድረስ ተንበረከከ፣ አማጠ፣ አነባ። ግን እጅ ለምታክል ደመና ያ ሁሉ ጸሎት፣ ያ ሁሉ ልመና፣ ያ ሁሉ ግርግር፣ ብላቴናውን ሰባቴ እኮ ነው ውጣ ግባ፣ ውጣ ግባ። በቃ አመላልሶ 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 ሰባተኛ ላይ even የጠበቀውን አዳል አይደለም የመጣው። ትንሽ ምልክት ነው ያየው። የሚገርማችሁ የእግዚአብሔር ትንሿ ምልክት የእናንተ የዘላለም ምኞት ነው። እርካታችሁ እዛ ውስጥ ነው ያለው። ትናንትና እዚህ ከኔ ጋር ከሚጸልዩ ልጆች ጋር ነገራቸው ነበረ። የእግዚአብሔር የመጨረሻው ድካሙ የዚህ ዓለም ፓ የሚባለው ትልቁ ጉልበት ነው። የእግዚአብሔር የመጨረሻ ሞኝነቱ የዚህ ዓለም የመጨረሻው ጥግ የሚባለው ማንም ሊደርሰውና ሊቀርበው የማይችለው የመጨረሻው ጥበብ የሚባል ነው የእግዚአብሔር የመጨረሻ ሞኝነት። አያችሁ፣ ስለ ትንሿን ነገር አይቶ ኤልያስ ሲነሳ ውሽንፍር ሆነች። የአምላክ ልጆች፣ እግዚአብሔር ዘመናችንን ያድስ፣ መሰዊያችንን ይታደስ። ከሰዎች ጋር ያላችሁን ግንኙነት ለማደስ ከዚህ በኋላ ጣሩ። አንዱ ይሄ ጾም ጸሎት ስንገባ ልባችንን በእግዚአብሔር ፊት ከእጃችን ጋር እናንሳ ሲል ምን ማለት ነው? ልባችሁ እዚህ እንዳይቀር ሙሉ ለሙሉ እግዚአብሔር የሚፈልገውን ነገር እንዲያስቀምጥበት፣ እንዲሞላበት፣ እንዲጭንበት ይምጣ ወደ እግዚአብሔር። ልብ ላይ ደግሞ ያለ የትኛውም ሀሳባችሁና ምኞታችሁ ላይ የገዛ የገዘፈ ነገር ካለ ደግሞ አስወግዱ። በእነዚህ 21 ቀን በሚኖሩን የጾም ጸሎት ጊዜያቶች ውስጥ ከሰዎች ጋር ጥሩ relationship የሌላችሁ በዚህም ቢሆን በሌላ ሀገር፣ በሌላ ከተማ፣ በየትኛውም ቦታ ደውላችሁ excuse እንድታደርጉ እግዚአብሔር ይፈልጋል። ወደ ቦታችሁ ወደ ቀደመው ነገራችሁ እንድትመለሱ እግዚአብሔር ይፈልጋል። ክርስትና የምንለው የምናወራው ሳይሆን የምንኖረው ስለሆነ፣ አየህ፣ ወርቅነታችንን የሚያደብሱ አጓጉል የሆኑ የህይወት ስርዓቶችና ልምምዶችን ከላያችን ላይ ያራገፍን እየጣልን እውነተኛውን ማንነትና ስብዕና ይዘን በእግዚአብሔር ፊት እንድንቀጥል እግዚአብሔር ስለሚፈልግ ጌታ አምላክ እግዚአብሔር ይርዳን። ስለዚህ ዘመናችን እንደ ቀድሞ እንዲታደስ ካስፈለገ የእግዚአብሔር ልጆች መመለስ ያስፈልጋል። አንደኛ ሳሙኤል ምዕራፍ 4ን ማታ አነብ ነበርና እያነበብኩኝ በጣም ልቤን አንድ ነገር መታው። እስራኤል በዛ ዘመን በፍጹም ሽንፈት አያውቅም። በፍጹም ባነበው ደስ ይለኛል። አንደኛ ሳሙኤል ምዕራፍ 4 ላይ ያለ ሐሳብ እና በጣም ነው ደነገጥኩኝ ክፍሉን ሳነበው። እና የእስራኤል ሽማግሌዎች ናቸው እነዚህ፣ በጣም ትልልቅ የተከበሩ ሰዎች ናቸው። ከነቢዩ ከሳሙኤል ጋር የወጡ ይገቡ የነበሩ ሰዎች ናቸው። ከኤሊ ጋራ ብዙ ያሳልፉ የነበሩ ሰዎች ናቸው። ትልልቅ ሰዎች ናቸው። ዝም ብሎ አይደሉም። እና የሚያወሩት ነገር ግን ልብን ይመታል። በጣም ብዙ ነገር እግዚአብሔር አስተማረኝ። እንደዚህ ላንብበው። እስራኤል ከፍልስጤማውያን ጋር ሊዋጉ ወጡ፣ በአቤኔዘርም አጠገብ ሰፈሩ። ፍልስጤማውያንም በአፌቅ ሰፈሩ። ፍልስጤማውያንንም በእስራኤል ላይ ተሰለፉ። ሰልፉም በተመደበበት ጊዜ እስራኤል በፍልስጤማውያን ፊት ተመቱ። ጦርነት በተደረገበት ስፍራ ከእስራኤል 4000 የሚያህሉ ሰዎችን ተገደሉ። ሕዝቡም ወደ ሰፈር በመጡ ጊዜ የእስራኤል ሽማግሌዎች ዛሬ እግዚአብሔር በፍልስጤማውያን ፊት ስለምን መታን? በመካከላችን እንዲሄድ ከጠላቶቻችንም እጅ እንዲያድነን የእግዚአብሔርን የቃል ኪዳን ታቦት ከሴሎ እናምጣ አሉ እያለ ይዘረዝራል። ታቦት ይዘን ስላልወጣን ነው ወደሚል ፍጻሜ ደርሰው ግን አንድ ቁልፍ ነገር አግኝተው ነበር። እስራኤል ተመቶ አያውቅም። በህይወት ታሪኩ፣ በጦርነት ታሪኩ አንድ ኢያሱ ብቻውን 31 ነገስታት ነው የመታው። 31 ነገስታት፣ አንድ መሪ ብቻው። ስለዚህ ይሄ ህዝብ ድል በማድረግ ነው የሚታወቀው፣ በመምታት ነው የሚታወቀው። በማስገበር እንጂ በመገበር አይታወቅም። እስራኤል በመምታት እንጂ በመመታት አይታወቅም። በማጥቃት እንጂ በመጠቃት አይታወቅም። አንድ ቀን ግን ነገር ተገለበጠ። ከፍልስጤማውያን ጋር ሊዋጉ በወጡ ሰዓት አንድ 4000 እስራኤል ወደቀ። Wow አሉና ህዝቡ ወደ ሰፈር ሲመለስ እንዲህ ብለው የእስራኤል ሽማግሌዎች አንድ ነገር ወደ ማስተዋላቸው መጣ። እግዚአብሔር ዛሬ ወደ ማስተዋላችን ይመልሰን። በሕይወታችሁ በቤታችሁ ነገር ዓለም ሁሉ ጭልጥ ብሎ ከከሰረ በኋላ አትንቁ። እግዚአብሔር ልጆች ዛሬ መንቃት ይሁንላችሁ። ስለዚህ ለምን መታን፣ እንዴት ተመታን ብለው ጥያቄ መጠየቃቸው ጥሩ ሆኖ ሳለ ራሳቸው ለጥያቄው ግን የሰጡት መልስ የተሳሳተ ሆነ። አያችሁ፣ ለምን እንደዚህ ሆንኩ ብላችሁ አይ እንዲህ ስለሆነ ነው ብላችሁ አማራጭ የራሳችሁን አማራጭ አትጠቀሙ። ጠብቁት ጌታ፣ እንጠብቅ እግዚአብሔርን። እግዚአብሔር ከበቂ መልስ ጋር ይመጣል። ከሚያሳርፈን፣ ከሚረዳን፣ ካለንበት ሁኔታ ሁሉ በሚገላግል መልስ አምላክ ይመጣል። ቶሎ ግን የራሳቸውን እርምጃ ወሰዱ። እነሱ የቃል ኪዳኑን ታቦት ይዘን ስላልሄድን ነው እግዚአብሔር የመታን፣ ስለዚህ የቃል ኪዳን ታቦት ይዘን እንሂድ አሉና ጭራሽ ሆኖ ማያውቅ ነገር የቃል ኪዳኑ ታቦትም አብሮ ከነሱ ጋር ተማረከ። እነሱ የተወሰኑ ሞቱ፣ የቃል ኪዳኑ ታቦትም ተማርኮ ሄደ። ያኔ ነገር አለ፣ ብዙ ነገር ተበለሻሸ። ችግሩ የነበረው የአፍኒና የፊንያስ ነው። ቃል ኪዳኑ ታቦት አልነበረው። ልባቸው ውስጥ የተሰገሰገ፣ ሰፈራቸው ውስጥ የተጠቀጠቀ፣ አካባቢያቸው ላይ የሞላ እግዚአብሔር ያልከበረበት ነገር ስለነበረ እሱ ነው ያዋረዳቸው፣ እሱ ነው የመታቸው። ስለዚህ እግዚአብሔር የማይከብርበት ነገር በሰው ሕይወት ውስጥ ሲኖር የወርቅ ያህል የነበረው ዋጋችን ወደ ሸክላነት ይቀየራል። ንጹህ የሚባለው ወርቅ ይለወጣል። So ወደ እግዚአብሔር መመለስ አማራጭ የሌለው ቁርጠኛ ውሳኔ መወሰን መቻል ይኖርብናል። ክብር ለእግዚአብሔር ይሁን። መጽሐፍ ቅዱሳችን ትንቢተ ኢሳይያስ ምዕራፍ 31 ቁጥር 30 አካባቢ ይላል፣ በመመለስና በማረፍ ትድናላችሁ፣ በጸጥታና በመታመን ኃይል ይሆንላችኋል። ስለዚህ ኃይል ባጣችሁበት ጉዳይ ላይ፣ መመለስ ባቃታችሁ ጉዳይ ላይ እርግጠኛ ሆኜ ነው የማወራችሁ። መንፈስ ቅዱስ በላዬ ላይ እንዳለ፣ እግዚአብሔር እያወራኝ እንዳለ I feel አውቀዋለሁ። ስለዚህ በእግዚአብሔር ፊት ለመመለስ የምር ስትወስኑ እሱ ወደኛ ይመለሳል። ያጣችሁት ነገር ስለሌለ አይደለም፣ ስለደበሰ ነው። እዛው ነው። Value ን አጣ። እጃችሁ ላይ ኖሮ ነው ያላጣ አለ፣ ግን እዛው ሆኖ ተቀየረ። የምትፈልጉት እጃችሁ ላይ ነው ያለው፣ እዛው አጠገባችሁ ነው ያለው፣ ግን ደብሷል። አጋር ትዝ አይላችሁ? አጠገቧ ነው እኮ የነበረው ምንጩ፣ ግን በቃ አይኗ ስለተያዘ፣ አይኗ ስለደበሰ ማየት አትችልም። Blessing ኦቻችሁን፣ በረከቶቻችሁን፣ ፍጻሜዎቻችሁን እንዳታዩ የያዛችሁ መያዣ የተቀደደ ይሁን። ሁላችንም ጥቂት ጊዜ ልስጣችሁ እንድንጸልይ እፈልጋለሁ። ሁላችንም